የመውረስ ምስጢር ይህን በትልቅ ክብር አንስተን እናያለን። ያን ወራሽ ትውልድን የማስነሳት ፕሮግራም ነው። ርዕሱን ግን እንዲህ ነው ያልኩት፣ ወራሽ ትውልድ የመሆን ምስጢር። ትውልድ ማለት ምን ማለት ነው ከምለው እንነሳ። ትውልድ ማለት ምን ማለት ነው? ትውልድ ማለት አራት ትርጉሞች አሉት። አንደኛው ትርጉም የአንድ ሰው ታሪክና ከእርሱ የተወለዱ ሰዎች ስም ዝርዝር ታሪክ የተጻፈበትን መጽሐፍ መጽሐፍ ቅዱስ ትውልድ ይላል። ያም የአዳምን ታሪክ፣ የአዳምን ትውልድ፣ ከሱ የተወለዱ ሰዎችን ስም ዝርዝር ዘፍጥረት ምዕራፍ 5 ከቁጥር 1 ጀምሮ ሲተነትን መጽሐፍ ቅዱስ ትውልድ ብሎ ይጀምራል። ስለዚህ ትውልድ ማለት የአንድ ሰው ታሪክና ከእርሱ የተወለዱ ሰዎች ስም ዝርዝር ታሪክ የሚጻፍበት ማለት ነው። እንዲሁም ደግሞ ዘፍጥረት ምዕራፍ 6 ቁጥር 9 ላይ ተመሳሳይ ነገር ታገኛላችሁ። ሄኖክ አካሄዱን ከእግዚአብሔር ጋር እንዳደረገና ከሱ ስለተወለዱ ትውልዶች ስም ዝርዝር መጽሐፍ ቅዱስ ይጽፋል። ይሄ አስፈላጊ ስለሆነ ነው በእግዚአብሔር ቃል ተጽፎ የሚገኘው። ሁለተኛው ትውልድ ማለት በተራ የሚቆጠር የዘር ሐረግ or የዘር አወራረድ ታሪክ ትውልድ ይባላል። ለምሳሌ በማቴዎስ ወንጌል ምዕራፍ 1 ቁጥር 17 ጀምራችሁ ስታነቡ ከአብርሃም እስከ ዳዊት 14 ትውልድ ስሙ ተጽፏል። ከዳዊት ጀምሮ እስከ ባቢሎን ምርኮ 14 ትውልድ ስም ዝርዝር ተጽፏል። ከባቢሎን ምርኮ እስከ ክርስቶስ ልደት 14 ትውልድ ሐረግ ተጽፏል። ይህን መጽሐፍ ቅዱስ ተራ በተራ የሚዘረዝረው የዘር አወራረድ ታሪክን ትውልድ ይለዋል። ሶስተኛው በአንድ ዘመን የሚኖር ሁሉ ትውልድ ይባላል። መሳፍንት 3:2ን ስታነቡ በአንድ ዘመን የሚኖር ሕዝብ ሁሉ ትውልድ ይባላል። አሁን እኔና እናንተ በዚህ በ21ኛው ምዕተ ዓመት ውስጥ የምንኖር ትውልድ ነን። እኛ እንድንወርስ ለእኛ ዘመን፣ ለእኛ ጊዜ፣ ለእኛ 21ኛ ምዕተ ዓመት ለእኛ የተሰጠን የሚወረስ፣ የሚደረስ፣ የሚወጣ ብዙ ነገር አለ። ብዙ ነገር አለ። በአንድ ዘመን የሚኖር ሁሉ ትውልድ ይባላል። እኔና እናንተ በዚህ ዘመን የምንኖር ትውልዶች ነን። ስንቶቻችሁ ወርሳችሁታል? ስንቶቻችሁ ያልተወረሰ ብዙ ነገር አላችሁ? አራተኛው ትውልድ የሚለው ሐሳብ በአንድ ሐሳብ የሚሰራ ሕዝብ ትውልድ ይባላል። በአንድ መንፈስ፣ በአንድ ሐሳብ፣ በአንድ ንግግር፣ በአንድ ቋንቋ፣ በአንድ አይነት ፍላጎት የሚንቀሳቀሰውን ሕዝብ መጽሐፍ ቅዱስ ትውልድ ይለዋል። ማቴዎስ ምዕራፍ 16 ቁጥር 4 ላይ ይህን ታገኛላችሁ። ልመለስና እንግዲህ ወራሽ ትውልድ የመሆን ምስጢር ምንድን ነው የሚለውን ላንሳ። ወራሽ ትውልድ የመሆን ምስጢር ምንድን ነው? እንግዲህ ወራሽ ትውልድ ብዬ ሳወራ ሁለት ነገሮችን እንድታስቡ ፈልጋለሁ። አንደኛው በዚህ ምድር በምንኖርበት ዘመን በእኛ ትውልድ፣ በእኛ ጊዜ፣ በእኛ ዘመን መወረስ ያለበት ያልተወረሰ ነገር አለ። በአይን የሚታይ የምናውቀው ህልማችን፣ ራእያችን፣ ፍላጎታችን፣ ጸሎታችን የሆነ ግን ያልተወረሰ ነገር አለ። በዚህ ምድር እያለን መውረስ ያለብን ነገር አለ። በሌላኛው ደግሞ በሁለተኛው በኩል በሁለተኛነት ስናይ ደግሞ ገና ሰማይ ሄደን የምንወርሰው ለእኛ በዓይናችን ያልታየ፣ በሰው ልብ ያልታሰበ፣ እግዚአብሔር ለሚወዱት ያዘጋጀ፣ ለእኔና ለአንተ የተዘጋጀ፣ እኔን እናንተን የሚጠብቅ፣ እኔን አንቺን የሚጠብቅ የሚወረስ ነገር በሰማይ አለ። ለሁለቱም መነሳሳት ዛሬ ነው። ታዲያ ኢየሱስ ያድናል። እንዲህ ሊበል፣ ልብሽን ዛሬ መንፈስ ቅዱስ ይቀስቅሰው። Hello፣ ልብህን ይቀስቅሰው። አንተ የምትተኛ ንቃ፣ ክርስቶስም ያበራል ይላል። ዛሬ እግዚአብሔር ያንቃል፣ ክርስቶስ ያብራል።
ቤተሰቤን ወርሻለሁ። አንተ ወርሰሃል? አባቴ 14 ልጆች አሉት፣ ሰባት ሴት ሰባት ወንድ። ከዚህ ሁሉ በእኛ ቤተሰብ አባቴም እናቴም ወንድሞቼም እህቶቼም ወደ ጌታ ሳይመጡ ወደ ጌታ የመጣሁት እኔ ነኝ። ዛሬ ግን 14ታችንም ተዋልደን ወደ 96 ደርሰናል። እዛ ቤት ብርሃን የበራው በእኔ ላይ ብቻ ነበር። ዛሬ ግን 96ቱም አገልጋይ ክርስቲያን የእግዚአብሔር ልጅ ነው። በደንብ አጨብጭብ፣ ማጨብጨብ ካለ። አንተ ግን ቤተሰብ፣ እህቶች፣ ወንድሞችሽ ተወርሷል። በወንጌል ጓደኞች ተወርሷል። ዘር መንዘሬ በከፊል ተወርሷል። ከአባቴ ቤት ሳልፍ ዘር መንዘሬ በከፊል ተወርሷል፣ ወርሻለሁ። አንተስ የአንተን ቤተሰብ፣ አንቺስ የአንቺን ቤተሰብ በዚህ ወንጌል እውነት፣ በቃሉ እውነት፣ በመንፈሱ እውነት ደርሰሻል፣ ወርሰሻል ወይ? አሁንም እየተቃወመ ያለ መንፈስ በአንተ ቤት በአንተ ህይወት እያለ አብረህ እየተኛ ነው። ልብ ብለህ ስማኝ። ወራሽ ትውልድ የመሆን ምስጢር ምንድን ነው? አንደኛና የመጀመሪያው ለመውረስ የተሰጠውን የተስፋ ቃል ማወቅ ነው። አንተ ወራሽ እንደሆንክ ማወቅ፣ አንቺ ወራሽ እንደሆንሽ ማወቅ ራሱ ለመውረስ ያስነሳል። አንተ ወራሽ እንደሆንክ ካላወቅ ዝም ብለህ ነው የምተኘው። እኔና እናንተ እንድንወርስ የተሰጠን የተስፋ ቃል አለ። ምድራዊውንም እንድንወርስ ሰማያዊውንም እንድንወርስ የተሰጠን የተስፋ ቃል አለ። ይሄን ማወቅ አንድ ምስጢር ነው። ብዙ ሰው ይሄን አያውቅም። ለሁለት ከፍዬ አሳይቻለሁ። በዚህ ምድር ያልተወረሱ የሚወረሱ ነገሮች አሉ፣ እንወርሳቸዋለን። በላይኛው ዓለም የሚጠብቀን ያላየነው እግዚአብሔር ያዘጋጀልን ያልተወረሰ ነገር አለ፣ ደርሰን እንወርሳለን። ለዚህ ማነሳሳት ነው የኔ መልእክት፣ ማዘጋጀት ነው የኔ መልእክት። በዚህ ምድር እንድንወርስ ከተሰጠን ተስፋ ቃል አንዱ 1:1 ላይ ስንመለከት ዘርህ የጠላቶቹን ደጅ ይወርሳል። ዘርህ የጠላቶቹን ደጅ ይወርሳል። ዘፍጥረት ምዕራፍ 22 ቁጥር 17 ላይ የተጻፈ ቃል አለ። ይሄ ቃል የመጣው ለአብርሃም ነው። አንተ ትወርሳለህ አይደለም፣ ዘርህ። የአብርሃም ዘር አንተ ነህ። የአብርሃም ዘር አንቺ ነሽ። ክርስቶስ እኔንና እናንተን ወደ አብርሃም ዘር አምጥቶናል። ዘርህ የጠላቶቹን ደጅ ይወርሳል ስል አማራ ማለቱ አይደለም፣ ኦሮሞ ማለቱ አይደለም፣ ከምባታ፣ ሀዲያ፣ ወላይታ፣ አማራ፣ ጉራጌ ማለቱ አይደለም፣ ጋምቤላ ማለቱ አይደለም፣ አፋር፣ ሱማሌ ማለቱ አይደለም፣ ፈረንጅ አበሻ ማለቱ አይደለም። ከማንም ተወለድ በአዲስ ኪዳን በቃሉ እግዚአብሔር አስቦ የወለደው ዘር በአንደኛ ጴጥሮስ 1:23 ላይ እንደተጻፈው ከማይጠፋ ዘር የተወለደው ዘር ማለት ነው። ዘሪ ስል አንተ የተወለድክበት ግንድ እዛ ዘር ውስጥ ገብቷል። ለአብርሃም ተስፋ ወደ ሰጠው ዘር ውስጥ ገብተሃል። ዘር ስል እሱ ነው። ከየትኛውም ዘር ብትመጣ እንደገና ከተወለድክ ይሄ መጀመሪያ የተወለድክበት ዘር የሚጠፋ ነው፣ የሚቀር ነው። ግን ከማይጠፋ ዘር ተወልደሃል። ከማይጠፋ ዘር ተወልደሻል፣ ተወልደሻል። ለምን? የጠላቶቹን ደጅ ዘር ይወርሳል የተባለው አንተን ነው። አሜን ይላል። ነገ ነው ማድረግ። እስኪ ረገጥ አድርጉና አሜን በል። እስኪ መውረስ የሚፈልግ ታዲያ እንዴት ነው ቅዝቅዝ የምትሉ? ዘር ላይ ምን አትልም? ወገን ይዞ ሰው እንዴት ነው? ዘሪ የአባቱን ቤት የእናቱን ቤት ሰፈሩን የወዳጁን ብቻ አይደለም፣ የጠላትን ይወርሳል። ጠላት ያጠራቀመውን ይወርሳል። በዚህ ምድር የተቀመጥነው የሰይጣንን ደጅ ለመውረስ ነው። የክፉን ደጅ ለመውረስ ነው። የያዘውን ለማስለቀቅ ነው። አንተ አስለቅቀሃል፣ አንቺ አስለቅቀሻል፣ ወስደሻል፣ ዘርፈሻል ወይ ተዘርፈ ነው ያለው። የጠላትን ደጅ ይወርሳል ሲባል፣ ደጅ ሲባል ደጅ ከተወረሰ ከተማ ሁሉ ተወረሰ ማለት ነው። ደጁን መውጫውን ወረስክ ማለት ከተማውን ወረስክ ነው።
መግቢያውን መውጫውን ወረስክ ማለት አገሩን ወረስክ ማለት ነው። ምድሪቱ ወገኖቼ፣ ወገኖቼ አሁን ተናግሬ አልጨርስም። ለእኔና ለእናንተ የተገባ የተስፋ ቃል በጣም ብዙ ነው። አንዱንም የጨበጠ እዚህ ውስጥ የለም። ገና ነው፣ ገና ነው። ልቀሰቅስሽ እፈልጋለሁ፣ ልቀሰቅስ እፈልጋለሁ። ዛሬ እግዚአብሔር ከአንተ ጋር ይሆናል። Hello፣ ጠላት ደጅ ይወረስ፣ ከተማው ይወረስ፣ መንደሩ ይወረስ፣ ሰፈሩ ይወረስ፣ ግቢው ይወረስ፣ መሬቱ ይወረስ፣ አየሩ ይወረስ፣ አፈሩ ይወረስ፣ ወንዞች ይወረሱ፣ ተራሮች ይወረሱ። እህታችን ሆይ እልፍ አእላፍ ሁኚ፣ ዘርሽ የጠላቶቹን ደጅ ይውረስ ብሎ መረቋት የርብቃ ቤተሰቦች። ይሄም ለአብርሃም ከተሰጠው ጋር ለአብርሃም ልጅ ለይስሐቅ ሚስት የተሰጠ በረከት ነው። ይሄ እኛ እንግዲህ ከዛ ዘር ነው ክርስቶስ ተገኝቶ በክርስቶስ ተወልደን ከዛ ዘር ጋር ተደምረናል። ይሄ ምርቃት ለአንቺም ይሰራል። ይሄ ምርቃት ለአንተም ይሰራል። ዘርህ እልፍ አእላፍ ይሁን። ዘርሽ እልፍ አእላፍ ይሁን። አንሰሽ አትገኝ። አንተ አሜን ብለህ አትቀበልም? አንሰህ አትገኝ። በሚታይም በዝተህ፣ በማይታይም በዝተህ፣ በሚወረስም በዝተህ አንተ አእላፍ ሆነህ ተገኝ። አእላፍ ሆነሽ ተገኝ። ያሳነሰሽ ይመታ፣ ያሳነሰ ይመታ፣ ያጣበበ ይመታ። ዘርሽ እልፍ አእላፍ ይሁን። ዘርሽ የጠላቶችን ደጅ ይውረስ። እስኪ ወርሳለሁ በል እባክህ። ዘፍጥረት 24 ቁጥር 60 ላይ ይህን ቃል ታገኛላችሁ። የከተማ ደጅ መወረስ ቅድም እንዳልኳችሁ ከተማን በሙሉ እንደ መውረስ ይቆጠራል። ስለዚህ የጠላትን ደጅ መውረስ ማለት ሁሉን ነገሩን መውረስ ማለት ነው። ባዶ ይቅር ሰይጣን፣ የያዘውን ይልቀቅ፣ ከሰፈርሽ ይልቀቅ፣ ከመንገድ ላይ ይልቀቅ። Hello፣ ለቆ ይሂድ በኢየሱስ ስም። ስለዚህ የጠላትን ደጅ መውረስ ማለት ሁሉን ነገሩን መውረስ ማለት ነው። ዛሬ ምንድን ነው የምንወርሰው? እንድንወርስ የተሰጠን ምንድን ነው? ምንድን ነው የምንወርሰው? ይህንን ነው። አንደኛ የጠላትን ደጅ ነው። ሁለተኛ ለአብርሃም የተሰጠውን በረከት ሁሉ እንወርሳለን። ገላትያ ምዕራፍ 3 ቁጥር 14 ላይ ለአብርሃም የተሰጠው በረከት የተገባው ተስፋ ቃል በክርስቶስ ኢየሱስ ወደ አሕዛብ ሁሉ ይላል። ለአብርሃም ዘፍጥረት ምዕራፍ 12 ቁጥር 2 ጀምሮ ሰባት በረከቶች ተሰጥቷል። እነዚህ በረከቶች ከነቃይና ከነቃሽ አንድ በአንድ የአንቺ ናቸው። አንድ በአንድ የአንተ ናቸው። ስምህን ታላቅ አደርጋለሁ፣ እባርክሃለሁ፣ አበዛሃለሁ፣ ነገስታት ከአንተ ይወጣሉ፣ የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ። እነዚህ በረከቶች ሁሉ የአንተ ናቸው። መውረስ አለብኝ። ስለዚህ አሁን የክርስቶስ አካል በመስቀል ላይ መስዋዕት ስለሆነ በእርሱ በማመን ለአብርሃም የተገባለትን የበረከትን ተስፋ መቀበል እንችላለን፣ መቀበል እንችላለን። ይህ ብቻም ሳይሆን በሰማይ ለእኛ የተቀመጠልንን የበረከት ውርስ ለቅምሻ የተላከው የእግዚአብሔር መንፈስ ቅዱስ ተስፋ ሰጥቶናል። ተስፋንም ተቀብለናል። ሁለተኛ ቆሮንቶስ 1:21ን ማንበብ ትችላላችሁ። ሁለተኛ ቆሮንቶስ 1:21 ማንበብ ትችላላችሁ፣ ማንበብ ትችላላችሁ። ያ ብቻ አይደለም። ሁለተኛ ቆሮንቶስ 5:5፣ ኤፌሶን 1:13 ይሄን ቃል ታገኛላችሁ። ሶስተኛው ከሚወረሱ ነገሮች ሶስተኛው ሰማያዊ ርስት ወራሾች ነን። ምድር ብቻ አይደለም ውርሳችን፣ ይቀጥላል። እስኪ ይቀጥላሉ በል። ምድርም ወርሰን ኖረን እናልፋለን። በሰማይ ምድር እንወርሳታለን። አንዳንድ ሰው እንዲህ ይላል ሲያወራ፣ በምድር ተመችቶኝ ኖሬ በሰማይ ብፈልግ ጭራሮ ለቅሞ ያቃጥለኝ ይላል። አሁን አንተን ለማቃጠል እግዚአብሔር ጭራሮ ፍለጋ ይሄዳል? ኡፉ ብትል አመድ አትሆንም? ኡፉ ቢል አመድ ትሆናለህ። አንተን ለማቃጠል ጭራሮ ፍለጋ አይሄድም። ያ ማለት በምድር ይመቸኝ የሰማዩን አልፈልግም የሚለው አለ።
አንዳንዶች ደግሞ በምድር ይጎሳቆል መከራም ልይ በሰማይ ብቻ ይመቸኝ የሚሉ አሉ። ይህን አስተምሮ ከየት መጣ? በምድር ትወርሳለህ፣ በሰማይም ትወርሳለህ። በምድር 100 እጥፍ ታፈራለህ፣ በሰማይ የዘላለም ሕይወት ትወርሳለህ ተብሎ ነው የተጻፈው። እንደ አንድ እውቀት ውስጣችን ከገባ እሱ እውቀት ይመረናል። እስኪ ቀኝ እጃችሁን ከፍ አድርጉና ወራሽ ነኝ በሉ። እኔ አሁን ወራሽ ሆነህ ሳለ ዛሬ ያወጣኸኝ መንፈስ መጣው፣ አስገባሁት ወደ ውርስ መደብ። ስም ዝርዝር ዛሬ በውስጥ መስመር ላይ ይግባ። በወራሾች መስመር ላይ ስም ዝርዝር ይጠራ። ዛሬ እግዚአብሔር እዛ ውስጥ ይጥራ። Hello ይጥራሽ። እስኪ እንደገና ቀኝ እጅን አንሳና ወራሽ ነኝ በል። ይግባ። ብዙ ጥቅሶች አሉ። ምንም ማድረግ አልችልም ከሰዓት አንጻር። ስለዚህም የተጠሩት ተስፋ ለተጠሩት የተሰጠ ተስፋ የዘላለም ርስት እንድንቀበል ነው። ዕብራውያን 9:15 ላይ ይህን ታገኛላችሁ። ዕብራውያን 9:5 ላይ። ያ ብቻ አይደለም። የምንወርሰው ርስት አንደኛ የማይጠፋ ርስት ነው። በሰማይ የምንወርሰው ርስት የማይጠፋ፣ ማንም አያጠፋው፣ ለዘላለም የሚኖር የማይጠፋ ርስት በሰማይ ይጠብቀናል። ሁለተኛ የማይበላሽ ርስት፣ ሰዎች ማያበላሹት፣ አጋንንቶች ማያበላሹት፣ እግዚአብሔር አስተካክሎ የሰራው የማይበላሽ ርስት በሰማይ ይጠብቀናል። አሜን ትላላችሁ? የማይበላሽ ርስት። ሶስተኛ የማይለወጥ ርስት ይጠብቀናል። ማንም መለወጥ አይችልም። ዘላለማዊ ርስት። አንደኛ ጴጥሮስ 1:3-4 ይህን ታገኛላችሁ። ማንም መውሰድ የማይችለው የማይጠፋ ርስት፣ የማይበላሽ ርስት፣ የማይለወጥ ርስት በሰማይ ይጠብቀናል። ይሄን ወራሾች ነን። በመቀጠል አራተኛ እግዚአብሔርን ወራሾች ነን። የእግዚአብሔር ራሱ ወራሾች ነን። ከክርስቶስ ጋር ወራሽ ነን። የክብሩ ተካፋይ ነን። ከእግዚአብሔር ከሆነው እንወርሳለን። አዲስቱን ኢየሩሳሌምን ወራሽ ነን። አዲስ ሰማይና አዲስ ምድር ወራሽ ነን። ይሄ ለመውረስ የተሰጠን ተስፋ ነው። ይሄን እንወቅ። በምድርም ወርሰን እንኖራለን፣ በዝብዘን እንኖራለን። በሰማይ ሄደን የምንወርሰው የተዘጋጀልን ርስት እንዳለ እንወቅ። እንግዲያውስ ሌላኛውን ነገር ላንሳ። እንደ አምስተኛ ሀሳብ አድርጌ የያዝኩት መውረስ የሚከለክሉ ነገሮችም እንዳሉ እንወቅ። በዚህ ምድር ስንኖር የምድርንም እንዳንወርስ የሰማይንም እንዳንወርስ የሚከለክሉ ነገሮች እንዳሉ መጽሐፍ ቅዱስ አልደበቀም። እነዚህ የሚከለከሉ ሰዎች ጌታን ያልተቀበሉ ብቻ ሳይሆን ጌታን ተቀብለው ቤተክርስቲያን እየኖሩ ጠላትንም ደጅ የማይወርሱ የሰማይንም ርስት የማይወርሱ ሰዎች አሉ። መውረስን የሚከለክል ነገር አለ። እሱንም ላሳያችሁ። መውረስ ከሚከለክሉ ነገሮች አንደኛው ገላትያ ምዕራፍ 19 ቁጥር 21 ላይ የተጻፈ ቃል ነው። እናም ገላትያ ምዕራፍ 5 ቁጥር 19 ላይ ይሄን ሁለቱንም ነገር እንዳንወርስ የሚከለክሉ ነገሮች በዝርዝር ተጽፏል። ስለዚህ መውረስ የሚፈልግ ሰው ከነዚህ መውረስ ከሚከለክሉ ነገሮች መራቅ የመጀመሪያ እርምጃው መሆን አለበት። እንዲህ ይላል፣ የሥጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፈኝነት ይህንንም የሚመስል ነው። አስቀድሜ እንዳልህ እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። ኩሩ ይሄን ይወቅ። ራስን ጠብቅ። መዳን አንድ ነገር ነው። የዳኑበትን እውነት ጠብቆ መኖር ሌላኛው እርምጃ ነው። እነዚህ ከላይ የተዘረዘሩ በሙሉ መውረስን የሚከለክሉ አደገኛ ጠላቶች ናቸው። ከነዚህ ውስጥ አንዱ ጥል ነው። ሌላኛው ዝሙት ነው። አንዳንድ ሰዎች እጮኛዋ ጋር ዝሙት ይሰራል። ወንድሜ በቃል ኪዳን ካልተጋባ ሚስት ካልሆነች በቃል ኪዳን ተጋብተሽ ባልሽ ካልሆነ ከእጮኛ ጋር አብሮ ማሳለፍ ዝሙት ነው፣ ዝሙት ነው። ራስን ማራቅ አለብህ ከዚህ ነገር። እጮኛ እንጂ ሚስት አይደለች። እጮኛ እንጂ ባልሽ አይደለም። ከዚህ ጭምር ነው መከልከል ያለብን። ከክፋት መራቅ አለብን። ለምን? እንዳንወርስ አቅም ያሳጠናል። እንዳንወርስ ከውርስ ውጭ ያደርገናል። እነዚህ መውረስ የሚከለክሉ መርዞች ናቸው። ከነዚህ መርዞች ወጣቶች ተጠበቁ። እንደ ወጣት፣ እንደ ክርስቲያን ወጣት ጨክኑ፣ ተጠበቁ። ሁለተኛ ኤፌሶን ምዕራፍ 5 ቁጥር 5 ላይ ያለውን ቃል አንብብ። ከሚከለክሉ ነገሮች አንዱ እዚህ አለ ደግሞ ኤፌሶን ምዕራፍ 5 ቁጥር 5 ይህን ይወቁ ይላል። አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም ይላል። አዋቂ ጋር የሚሄድ፣ ጥንቆላ ጋር፣ ጠንቋይ ጋር የሚሄድ፣ መተተኛ ጋር የሚሄድ፣ ሀብት ለማግኘት መተት የሚያሰራ፣ ድግምት የሚያሰራ፣ ጠንቋይ ጋር የሚሄድ፣ አመንዝራ፣ ዓለማዊ ምኞት ውስጡን የወረሰው ሰው ከእግዚአብሔር መንግስት ውጪ ነው ይላል። እነዚህ ነገሮች ከእግዚአብሔር መንግስት ውጪ ያደርጋሉ። ስለዚህ ከነሱ መራቅ ነው ወራሽ የሆነ ሰው። ወራሽ የሆነ ሰው ከነዚህ መራቅ ነው። ቀኝ እጃችሁን እስኪ አንሱ። እንዳትወርሽ እንዳትወርስ የሚያደርግ አንተም ማታውቀው አንቺም ማታቂ በውስጥሽ የተቀመጠ ዛሬ ይነቀል። Hello፣ ይነቀል። ከመንገድሽ ላይ ይነሳ። እስኪ ቀኝ እጃችሁን አንሱና እንዲህ በሉ፣ እግዚአብሔር ሆይ መንግስትህን እንዳልወርስ የጠላቶቼንም ደጅ እንዳልወርስ የሚከለክሉትን ሁሉ ከመንገዴ፣ ከህይወቴ፣ ከውስጤ አንተ ከልክላቸው፣ አንተ አሪቃቸው። አሜን ይሁንልሽ። ያርቅልን። ልመለስና ወራሽ ትውልድ የመሆን ምስጢር የመጀመሪያው ለመውረስ የተሰጠህን ተስፋ ማወቅ ነው። ለመውረስ የተሰጠን ተስፋ አሁን የዘረዘርኩትን ይመስላል። ዛሬ ሳምንት በልዩ መገለጥ ደግሞ ይሄን አሳያችኋለሁ። በተለይ የሙሴ ትውልድ አልወረሰም። የኢያሱ ትውልድ ግን ወራሽ ትውልድ ነው፣ ወርሷል። በምንድን ነው? እንዴት ነው የኢያሱ ትውልድ የወረሰው? በዝርዝር ዛሬ ሳምንት እናየዋለን። አንተ ግን፣ አንቺ ግን እውነቱን ልንገርሽ፣ ወራሽ ነሽ፣ ወራሽ ነሽ። ይሻልሃል። ይሄንንም መውረስ ያንንም ውረስ። ይሄ ውርስም ያ ውርስም ከሚቀር አሁን እየሄድክ ያለው መንገድ ይቅር። አሜን ትላለህ? ይቅር። መንፈስ ቅዱስ እርዳ። ቀኝ እጃችንን አንስተን እንበል፣ መንፈስ ቅዱስ ሆይ እርዳን። አሜን። የበረከት ወራሾች ነን። የጠላት ደጅ ወራሾች ነን። ሰማያዊ ርስት ወራሾች ነን። የእግዚአብሔር ወራሾች ነን። አንተ ወራሽ ነህ። የተጠራኸው ለውርስ ነው። አትፍራ። የምትፈራው አይወርስህም። አትፍሪ። የምትፈሪው አይወርስሽም። ወራሹ አንቺ ነሽ። ወራሹ አንተ ነህ። ቆመን እንጸልይ።
ወራሽ ነኝ በኢየሱስ። ሃሌሉያ።
እስኪ መስታወሻችሁን መጽሐፍ ቅዱሳችሁን ወንበሩ ላይ አንሱና እጃችሁን ከፍ አድርጉ። ዝም ብዬ ማውራ እንዳልመስላችሁ። የተከለከልክበትን ዛሬ ትወርሳለህ። የተከለከልሽበትን ዛሬ ትወርሻለሽ። እስኪ ከፍ አድርጉ እጃችሁን። ያስተኛሽ ዛሬ ይመታ። እንቅልፋም ያደረገ ይመታ። እንዳትነቂ ያደረገሽ ይመታ። እንዳትነቃ ያደረገ ይመታ። ተራ ሰው ሊያደርግ የወጣ ይመታ። እስኪ እኔ ወራሽ ነኝ በል። አልተኛም በል። አልጠብቅም በል። እወርሳለሁ፣ እወጣለሁ፣ አነሳሳት። ጌታ ሆይ ዛሬ አነሳሰው። አንዳንዶቻችሁ በዚህ ሳምንት የምትወርሱትን ነገር እግዚአብሔር በህልም ያወራችኋል። በህልም ያወራችኋል። የህልማችሁ ራእይ ይመለሳል። የጸሎታችሁ ምርኮ ይመለሳል። የመነቃቃት ምርኮ ይመለሳል። ያሰነፈ መንፈስ ይመታ። ያስተኛ መንፈስ ይመታ። እባካችሁ እጃችሁን ከፍ አድርጉ። አንድ ጸሎት እንጸልይ። ከዚህ ህዝብ ላይ የድካም መንፈስ ይነሳ። የድካም መንፈስ ይነሳ። እህቶቼን የድካም መንፈስ ይልቀቅ። ወንድሞቼን የድካም መንፈስ ይልቀቅ። አንድ ምስጢር ጌታ እየተናገረኝ ነው። አንተ ለመውረስ፣ አንቺ ለመውረስ ካልተነሳሰሽ ጠላት መጥቶ ይወርስሻል። ጠላት መጥቶ ይወርስሃል። ከነቃህ ግን ሄደህ ትወርሳለህ። ያሰረ ገመድ ይበጣጠስ፣ ያኖረው ቀንበር ይሰበር፣ ኬላ ይነሳ፣ ገደቡ ይነሳ፣ እገዳው ይነሳ፣ እገዳው ይነሳ፣ ገደቡ ይነሳ፣ ኬላው ይነሳ፣ ድካም ይነሳ፣ ስንፍና ይነሳ፣ ጨለማ ይነሳ፣ በሽታ ይነሳ፣ ጠላት ያኖረው ነገር ይነሳ። ይሄ ጉባኤ ድምፁን ከፍ አድርጎ እንደ ወራሽ ትውልድ ወራሽ ነኝ ይበል። ይድገም፣ ይድገም። ይሄ ቃል ብቻውን የጠላትን ወገብ ይፈታል፣ ጉልበቱን ያብረከርካል። ድገሚ እስኪ ወራሽ ነኝ በይ። የቤቱ ታናሽ ልትሆኚ ትችያለሽ፣ ወራሽ ነኝ። ከቤቱ ያልተማርክ አንተ ልትሆን ትችላለህ፣ ወራሽ ነኝ። እንደውም አነስተኛ ሀብት ያለው አንተ ጋር ሊሆን ይችላል፣ ወራሽ ነኝ። እነሱ ከአንተ በብዙ ምድራዊ ነገር ሊበልጡ ይችላሉ፣ ግን ወራሽ ነኝ። ወራሹ አንተ ነህ። ወራሹ አንቺ ነሽ። አይወርሱሽም፣ ትወርሻቸዋለሽ። አይወርሱህም፣ ትወርሳለህ፣ ትወርሳቸዋለህ። ውረስ ጎረቤቶችን፣ ውረስ ቤተሰቦችን፣ ውረስ የጠላትን ደጅ። ኃይል ይለቀቅ፣ ጸጋ ይለቀቅ፣ ሞገስ ይለቀቅ፣ እሳት ይለቀቅ፣ መንፈስ ይለቀቅ፣ ክብር ይለቀቅ። ከተኛሽበት ጌታ ዛሬ ይቀስቅስሽ። ጌታ ሆይ አግዛት፣ ጌታ ሆይ አግዛት፣ ጌታ ሆይ አግዘው፣ መንፈስ ቅዱስ ሆይ አግዘው። እግዚአብሔር ጉልበት ለሌለው ብርታትን ይጨምራል። ዛሬ እግዚአብሔር አቅምን ይጨምራል። እስኪ አንድ ሰው እጁን ከፍ ያደርጋል። ዛሬ አቅም ወደ ውስጥ ይገባል። አቅም ወደ ውስጥሽ ይገባል። እስኪ እንደገና ድምፅህን ከፍ አድርግና ወራሽ ነኝ በል። ድገም። የጌታ መንፈስ ያወራኛል። ያልተወረሱ ብዙ ነገሮች በዙሪያሽ አሉ። ያልተወረሱ ብዙ ነገሮች በዙሪያ አሉ። ከዚህ በኋላ ግን ትወርሳቸዋለህ። እስኪ አልቆምም በል፣ አልመለስም በል፣ ፊታቸውን አልፈራም በል፣ የተሰጠኝ ተስፋ በል፣ ትወርሳለህ የሚል ነው። እኔ ወራሽ ነኝ፣ የጠላትን ደጅ እወርሳለሁ። የአብርሃም በረከት ወራሽ ነሽ። የአብርሃም ክብር ወራሽ ነሽ። ወራሽ ነሽ። ልጅ ሆነሽ ሳለሽ፣ ልጅ ሆነሽ ሳለ ባዕድ ያደረገ መንፈስ ይመታ። ከዳር ያቆመ መንፈስ ይመታ። ከወራሽ ዝርዝር ያወጣ መንፈስ ይመታ። ዛሬ አንዳንድ ሰዎች ስማችሁ